ሰላም ውድና የተከበራችሁ ኢትዮጵያውያን፣ እንደምናላችሁ በመላው ዓለም የምትገኙ፣ አንድ ሀሳብ ለማጋራት ነው እንግዲህ ዛሬ ከረጅም ጊዜ በኋላ ወደ social media የመጣሁት። በዚህ መልኩ ወጣት በመሞት አሁን በዛሬው ጉዳይ ላይ በጣም ጀግናችን እያላችሁ ስታደንቁ ሰማኋችሁና ወጣት ልጆችን በማስገደል ጀግና እኔ የማውቀው እንግዲህ ታሪክ የሚሰራ ነው እና ወጣት ልጆችን በለው በለው በማለት በማስገደል የሚመጣ ለውጥ አለ ወይ? የሚሳካ ትግልስ አለ ወይ? እንዴት ነው ከነበረው ቀድሞ ከነበረው ትግል መማር ያልቻልነው? የያዛችሁት መንገድ ያዛልቃል ወይ? እና በጣም በብዙ የመከላከያን ስም ስታጠለሹ ሰማንና ይሄ ልሳን የሌለው፣ አክቲቪስት የሌለው፣ ተናጋሪ የሌለው መከላከያ ሰራዊት የማንም ሽፍታና ወመኔ ከጫካ እየወጣ ሲተኩስበት normal ነው፣ ሲገለው normal ነው፣ ቃታ ሲስብበት normal ነው አይደለ? እሱ ግን ሲገድል ገዳይ ነው፣ ሽፍታ ነው አይደል? እንደዛ ነው የሚሰማችሁ። ስለ ኢትዮጵያ normally አሁን ስለ ብዙ ወዳጆቼ እያልኩ ማውራት አልፈልግም፣ ግን ስለ ኢትዮጵያ ሲባል የሚመጣበትን ስድብ፣ ጥላቻ፣ ዛቻ ዝም ብለን ነበረ። ከዚህ በኋላ ግን ዝም አንልም። ከዚህ በኋላ ዝም አንልም። ሁልሽም ወጥተሽ መትገቢው የሀገር መከላከያ ሰራዊት ስላለ ነው። ፋኖም ሸኔም ወያኔም ምን ሊያደርሱባችሁ እንደሚችሉ የምትረዱ ይመስለኛል። እና እንደ አንዲት ሀገር ወዳድ ኢትዮጵያዊት ከዚህ በኋላ በየትኛውም ዙሪያ በመከላከያ የሚሰነዘረውን ስድብ ዝም አንልም፣ ዝም አንልም። ከዚህ በኋላ በመከላከያ ጉዳይ ዝም አንልም። ሐሰተኛ አክቲቪስት ስለሌለው ወይ ደግሞ የዩቲዩብ ጡረተኛ መከላከያን እየደገፈ ገንዘብ የሚያገኝ እንደሌለ ስለሚያውቅ በዚህ በተጠላበት በተገፋበት ወቅት ድምፅ እንሆነዋለን። እጅግ በጣም ብዙ ኢትዮጵያውያን ደግሞ የመከላከያን ጥቅምና መኖር ያውቁታል። በየዳር ድንበሩ ስጋ ደሙን የሚያፈስ፣ ከኦሮሚያ መጥቶ አማራ ላይ፣ ከአማራ መጥቶ ኦሮሚያ ላይ፣ ከደቡብ መጥቶ በየቦታው የሚፈስ የመከላከያ ደም ነው። ኢትዮጵያ ኢትዮጵያ ሆና እንድትቀጥል በዚህ ሁሉ ውጣ ውረድ ውስጥ ሁሉ በየብሔሩ ተወትፎ ጣቱ መከላከያ ሰራዊት ላይ በቀሰረበት በዚህ ሰዓት ውስጥ አንተ ተኝተህ ስታንኮራፋ አባቴ እሱ ጥይት ሩምታ ይወርድበታል። ግን እነሱ ሲሞቱ አይወራም፣ አይነገርም አይደለ? እናንተ ስትገሉ ጀግኖች ናችሁ። ሀገር ስትፈርስ ቆሞ ይህ መከላከያ ሰራዊት እንደዛ ነው እየፈለጋችሁ ያላችሁት። I wish አይቻልም እንጂ ቢቻል ኖሮ አንድ ቀን መከላከያ ሰራዊት እርፍ ብሎ ኢትዮጵያ የት እንደምትደርስ ብታዩ ደስ ይለን ነበረ። ግን አይቻልም። ምክንያቱም መከላከያ ሰራዊት ሰንደቅ ዓላማውን ይዞ የማለው በየገደል ውስጥ የሚተኛው የእኛን ሰላም ለማስከበር ነው። ዛሬ ያልገባህ የመከላከያ ሰራዊት ጥቅም ነገ ይገባሃል አባቴ፣ ነገ ይገባሃል። ይህንን ነው የምነግርህ። የማንም ሽፍታ ከሀገር ውጭ ቁጭ ብሎ በብሔራችሁ፣ ብሔሩ እንኳን ሳይሆን በብሔራችሁ እየነገደ ዶላር make ሲያደርግባችሁ accept አድርጋችሁ አገራችሁን ለምታፈርሱ ወጣቶች ይብላኝ ለእናንተ። የዲያስፖራ የ YouTuber ድምፅ ሰምታችሁ ጥይት ታጥቃችሁ ቃታ ወንድማችሁ ላይ ለምትሰቡ ወጣቶች ይብላኝ ለእናንተ። ኢትዮጵያን ለማፍረስ ጠጠር የጣላችሁ ላላችሁ ሰዎች ይብላኝ ለእናንተ። በየብሔራችሁ ቋት ውስጥ ገብታችሁ ነገ ወየው ብትል የማትወጣው መቀመቅ ውስጥ እየገባህ ላለኸው ኢትዮጵያዊ ይብላኝ ላንተ። ኢትዮጵያ አትፈርስም። አላት የሀገር መከታ ጀግና የሀገር መከላከያ ሰራዊት፣ ህመሟን የሚታመም፣ ሞቷን የሚሞት፣ ስቃዩን የሚሰቃይ አላት የቁርጥ ቀን ልጆች ጀግኖች፣ በሀገራቸው የማይደራደሩ፣ በሰንደቅ ዓላማቸው የማይደራደሩ። ይብላኝ ለእናንተ ኢትዮጵያን ለማፍረስ ከሁሉም ዓለማት ሆናችሁ ጠጠር እየጣላችሁ ላላችሁ። ይብላኝ እዚህ ለምትሞቱት ወጣቶች ልጆቻቸውን ደህና ለምን አይቀላቀሏችሁም? ትግሉን ለምን አይመጡም? ለምን አይገቡም? ለምን አይገቡም? ለምን ዩቲዩብ ላይ ቁጭ ብለው እናንተን ያስገድሏችኋል? አይችሉም? መምጣት አይችሉም? አይዋጉም? ጫካ አይገቡም? አይሸፍቱም? አይታጠቁም? ይብላኝ በሬህን እየሸጥክ መሳሪያ እየገዛህ ወንድምህን ለምትገል፣ ምንም ነው ማታመጡት። ምንም። ለውጥ የሚመጣው በድርድር ነው። ለውጥ የሚመጣው በመነጋገር ነው። በመሳሪያማ ቢሆን ለውጥ የሚመጣው ወያኔ ያመጣ ነበረ። አፍንጫው ድረስ የታጠቀው በቂ ወታደር ያለው አይሆንም። ኢትዮጵያ አትፈርስም። አለ የሀገር መከላከያ ሰራዊት አይፈርስም። እንኳን አይደለም ከየመንደሩ ለምትወጡ ሽፍቶች በቅጡ ለተደራጀቱም እጅ አይሰጥም የሀገር መከላከያ ሰራዊት። እኛም ደግሞ መከላከያችን እስካለ ተስፋችን ይቀጥላል። Anyways ይህንን መልእክት ለማድረስ ነው። የራሴ ራሷ አይሸቷት ፈሷ እንድታደርጉት ነው። አመሰግናለሁ።